አምቦ ዩኒቨርሲቲ ዋና ካምፓሱን ጨምሮ በአራቱም ካምፓሶቹ ከ25,000 በላይ ተማሪዎችን ተቀብሎ በተለያዩ ትምህርት መስኮች ሲያስተምር የነበረ ሲሆን 3921 ተማሪዎችን ነው ያስመረቀው። ዩኒቨርሲቲው በተለያዩ ትምህርት መስኮች በማስተማር ካስመረቃቸው ተማሪዎች 23% የሚሆኑ ሴቶች ናቸው ተብለዋል። በዕለቱ ከተመረቁት ተማሪዎች 3044ቱ በመጀመሪያ ዲግሪ፣ 875ቱ በማስተርስ እንዲሁም ሁለቱ በዶክትሬት ዲግሪ መሆኑ ተገልጿል።
ለግል ጥቅም ብላችሁ የሕዝብን የሀገርን ጥቅም ፍላጎት የሚጎዳ ማንኛውንም ድርጊት መፈጸም የለባችሁም። በመሆኑም በጊዜያዊ ጥቅም ሳትደለሉ ለቀሰማችሁት ሙያ ዲስፕሊን፣ ለሕዝባችሁ ማህበራዊ እሴቶች እና ለሕሊናችሁ ተገዢ በመሆን የሕዝባችሁን እና የሀገራችሁን ፍላጎት እንድታሳኩ አደራ ለማለት እፈልጋለሁ።
የትምህርት ሚኒስትር ዴኤታ የሆኑት ዶክተር ሳሙኤል ክፍሌ ተመራቂ ተማሪዎቹ ሀገራችን ካለችበት ተግዳሮት እንድትወጣ እውቀታቸውን ተግባራዊ ማድረግ ይጠበቅባቸዋል ብለዋል።
የተሻለች ሀገር፣ በፍቅር በሰላም የምንኖርባት ሀገር በእናንተ ጥረት እንደምትገነባም አውቃለሁ። ይህን በማድረግ ሂደት ውስጥ የበኩላችሁን የላቀ አስተዋጽኦ እንደምትወጡ አምናለሁ። እንኳን አደረሳችሁ። Baga gammaddan, congratulation jechuun barbaada።
በምርቃት ስነ ስርዓቱ ላይ የተገኙት የማዕድን ሚኒስትር ኢንጂነር ታከለ ኡማ ዛሬ የተመረቃችሁ ተማሪዎች ነገ ኢትዮጵያን ለማሳደግ ለሚጠበቅባችሁ ፈተና ከወዲሁ ዝግጁ መሆን አለባችሁ ብለዋል።
በዚህ ወሳኝ ጊዜ ይሄኛውን ሀገር ወደፊት የሚያራምድ ጽኑዓን ብርቱዎች የሚሰሩ ተስፋ የማይቆርጡ ትውልድን ግን ትፈልጋለች። ለዚህ እንደተዘጋጃችሁ አምናለሁ። ኢትዮጵያ በገናና በበለጸገች ማዕቀፍ ላይ እንደምትተከል ከእናንተ ጋር በብርቱ እንሰራለን።
ተመራቂ ተማሪዎቹም በትምህርት ቆይታቸው ያገኙትን እውቀትና ክህሎት ለሀገር ጥቅም ለማዋል መዘጋጀታቸውን ተናግረዋል።
ዛሬ የገባነውን ቃል ወጥተን ለማህበረሰባችን ወይ ደግሞ ለሕዝባችን በእኩልነት እና ምንም ላለማዳላት እንድንቆም ነው የምለው።
ለዚህ ቀን እንበቃለን ብለን ደግሞ አንዳንዴ በሚያጋጥመን ችግር አናስብም ነበረ። ግን ያ ሁሉ ውጣ ውረድና ድካም አልፎ ለዛሬ ቀን በቅተናል። አልሐምዱሊላህ።
በተማርነው በቃላችን ታምነን ሀገራችንን በተገኘው አጋጣሚ፣ በስራም መልክ ሊሆን ይችላል፣ በተገኘው አጋጣሚ ለማገልገል እኔ ዝግጁ ነኝ።